ለውጥ እየመጣ ነው። አዎ፣ ባንተባበር ራሱ ለውጥ እየመጣ ነው። ፍርሃቴ ብቻ ምን እንደሆነ ታውቃለህ? እኛ ሳንዘጋጅ ለውጥ እንዳይመጣ። Almost ሶስት አራት generation ሆኗል ኢትዮጵያ ውስጥ የፖለቲካ ትግል፣ የዲሞክራሲ ትግል ከተጀመረ ከ1960ዎቹ ጀምሮ ሶስት ጊዜ መንግስት መቀየር ተችሏል። 66፣ 84 እና 2010 ነው፣ 74፣ 91፣ 2018። አሁን የስርዓት ለውጥ የማምጣት skill አምጥተናል። በ74 የህዝባዊ ተቃውሞ፣ በተማሪዎች የተመራው ህዝባዊ ተቃውሞ ለውጥ አመጣ። በ91 በአማጽያን ትግል ለውጥ መጣ። በ2018 እንደገና በህዝባዊ ትግል ለውጥ መጣ። ለውጥ ማምጣት እንደምንችል የኢትዮጵያ ህዝቦች አረጋግጠናል። ያላረጋግጠን ነው አንድ ነገር አለ። ለውጥን ውጤታማ ወደሆነ ሽግግር ማድረስ፣ የ transition management፣ ሽግግርን የተሳካ ሽግግር ማድረግ። ትግሎች የሚደረጉት ትዝ ካላችሁ በ66ም 66ም የነበረው የፊውዳላዊ መንግስት ቀይሮ ህዝባዊ ዲሞክራሲያዊ ስርዓት መገንባት ነበር። አልተሳካም። ለውጡ ተጠልፎ በወታደራዊ ኃይል እጅ ገባ። 91ም ፌዴራላዊ ዲሞክራሲያዊ ስርዓት የመገንባት ህልም ነበረ። ያም አልሆነም። አምባገነናዊ ስርዓት፣ በፌዴራሊዝም ስም አምባገነናዊ ስርዓት ተመሰረተ። 2018ም ዲሞክራሲያዊ ስርዓት የማሸጋገር ትግል ነው የተካሄደው። አልሆነም። አሁንም ወዳገኘ ነው የወሮ በሎች የካርቴል መንግስት ነው የተሻገር ነው። Now የኢትዮጵያ ፖለቲካ ልሂቃን ቁጭ ብለን ሁሌ ሰዎች የሚሉት አሉ፣ missed opportunity፣ ያመለጠን እድል፣ ስለ ቀድሞ ያመለጠን እድል እየተቆጨን መኖር ብቻ በቂ አይደለም። መቆጨት አለብን። ለምን እንዳመለጠን ማጥናት አለብን። ለሚቀጥለው ሽግግር ደግሞ መዘጋጀት አለብን። ለውጡን የማምጣት ስራው እንዳለ ሆኖ ብዙ ጊዜ የምንሳሳተው ለምንድን ነው? ለውጡን ለማምጣት ነው አብዛኛውን ጊዜያችንን ያጠፋነው። የመጀመሪያዎቹ ሁለት ለውጦች ስላልነበርኩ ላልናገር እችላለሁ። ግን የ2018ቱን እዛ ስለነበርኩ አውቀዋለሁ። አብዛኛውን ጊዜያችንን 90% የሚሆነው ለውጥ ማምጣት ላይ ነው ያጠፋነው። ከለውጡ በኋላ መሆን ያለበት ላይ በቂ ቅድመ ዝግጅት አልነበረንም፣ awareness ም አልነበረም። ለዛ ነው ጭልፊቶች ለውጡን መጥለፍ የቻሉት። So ለውጥ manage ማድረግ ትልቁ የፖለቲካ ልሂቃኑ ውይይትና ንግግር፣ ትብብር፣ ለውጥን manage ለማድረግ፣ ለውጥ ለማምጣት ብቻ ሳይሆን ከዛ በበለጠ ለውጥ ያለ ትብብርም ሊመጣ ይችላል የምለው ብዙ ነገሮች አሉ። አሁን እየወጡ ያሉ፣ እየተከሰቱ ያሉ። የእርስ በርስ ጦርነቱ ኢኮኖሚን አድቆታል። ከዚህ ኢኮኖሚ ውስጥ ለመውጣት የሚያስችል፣ ከዚህ ካለው የጸጥታ ችግር ለመውጣት የሚያስችል መንግስታዊ አቅም የለም። የ state capacity እና capability ደቋል። ይሄንን እኔ የምለው አይደለም። IMF ምንድን ነው ያለው? አሁን አንድ አመት ብር ፓምፕ ሲያደርግ ቆየና ሪፎርሙ እየተሳካ አይደለም። በጦርነት ምክንያት፣ በ high tax ምክንያት፣ በማህበረሰቡ ከመጎሳቆሉ የተነሳ እየተሳካ አይደለም ነው ያለው። ያ ምን ማለት መሰለ፣ ያለው የመንግስት አቋምና ተቋማዊ ብቃት economic recovery ን ማምጣት አይችልም። ኢኮኖሚው አሁን ባለው አገዛዝ ስር ተመልሶ ለማንሰራራት እድል አይኖረውም። Miracle ካልተፈጠረ ምናልባት አንዳንዴ እንደምለው maybe 20 ቢሊዮን በአንዴ inject የሚያደርግበትና inject ራሱ ቢያደርገው ቅድም ለድሱ ያለው ነገር አለ። ከላይ አብይ ቁጭ ይበል እንጂ ፓርቲን ቁጥጥር የለውም። Rent እንኳን ቱቦ የለም እስከታች እስከ ቀበሌ የሚደርሰው። ከላይ 1 ቢሊዮን ብትጨምርበት ክልል ሳይደርስ ነው ተሰርቆ የሚያልቀው። ኢኮኖሚውን revive ማድረግ የሚያስችል እድል የለም። የ diplomatic isolation ኑ I think የምስራቁም የምዕራቡም ኃይል በኢትዮጵያ ላይ፣ በአብይ አገዛዝ ላይ ተስፋ ቆርጧል። ከጦርነት ለመውጣት፣ ከኢኮኖሚ ቀውሱ ለመውጣት አይችልም የሚለውን ደምድመውታል። ስለዚህ ደግሞ ብዙ ማሳያዎችን ማስቀመጥ ይቻላል። So የኢኮኖሚ መውደቁ፣ ጦርነቱ አለመቆሙ፣ የዲፕሎማሲያዊ ቀውሱ አንድ ላይ ሲደመር 50% ያልኩ ከዛ የበለጠ ይዞት እየሄደ ነው ስርዓቱ። ያ ብቻ ሳይሆን ይሄንን ችግር ተረድቶ ከዚህ ችግር ለመውጣት፣ እነዚህን ችግሮች አምኖ ከነዚህ ችግሮች ለመውጣት የሚያስችል ስነ ልቦናና ቀልብ የለም። አይተሃል፣ የተለያዩ ማህበረሰቦችን ሰብስቦ በሚያደርገው ውይይት ላይ ውሃ እየዋጠው እያለ፣ ባህር ውስጥ ገብቶ ውሃ እየዋጠው እያለ እየዋኘሁ ነው የሚል ሰው ነው ያለው። ለውጥ እየመጣ ነው። በተለያየ በ four በአራት ደረጃ ነው ለውጥ ሊመጣ የሚችለው አሁን። ይሄንን ሰው በደንብ መረዳት አለበት። ምክንያቱም factors are stacked up፣ እየመጡ ነው። ስርዓቱ የኢኮኖሚው እየተዳከመ፣ civil war ኡ እየተባባሰ፣ diplomatic isolation ኑ እየቀጠለ በሄደ ቁጥር በአራት መንገድ ለውጥ ሊመጣ ይችላል። ባልጠበቅነው ሁኔታ ቶሎ ካልሄድንበት፣ አንደኛ ከፍተኛ የወታደራዊ መኮንኖቹ መፈንቅለ መንግስት ሊያደርጉ ይችላሉ። ለምን? ከላይ ያሉት ከፍተኛ መኮንኖች የኢኮኖሚ ተጫዋቾች ናቸው። ዛሬ ምናልባትም ለመጀመሪያ ጊዜ በኢትዮጵያ ታሪክ የ military officer ኦች የኢኮኖሚ ተጫዋቾች ናቸው። የኢኮኖሚ የካርቴሉ አካል ናቸው። ስርዓቱ እየተዳከመ፣ የአብይ ሰዓት እያለቀች እየባከነች ስትሄድ አብሮ ላለማውደቅና በእጃቸው የገባውን privilege ለመከላከል እርምጃ የሚወስዱበት እድል አለ፣ እየመጣ ነው። አንድ። ሁለተኛው junior military officers የምንላቸው በኮሎኔል ምናልባት በብሪጌደር ጀነራል ያሉት የዘረፋው ተካፋይ ያልሆኑ፣ የ oligarchy ው አካል ያልሆኑ፣ የካርቴል አካል ያልሆኑ፣ የበይ ተመልካች የሆኑት፣ ነገር ግን የፖለቲካና የ security crisis ኡ ገፈት ቀማሽ የሆኑ፣ በየዱር ገደሉ ከአማጺ ጋር ሲዋቀሩ፣ ከካድሬ ጋር ሲዋቀሩ የሚኖሩ፣ ከታች ያለው ወታደር ብሶቱን የሚነግራቸውና ያን ብሶት ግን ሊፈቱለት የማይችሉ፣ frustration ኑ በመሄድ ከፍተኛ መኮንኖቹንና ሰውየውንም የሚሸኙበት ሁለተኛው መንገድ ነው እየመጣ ያለው። ሶስተኛው መንገድ አሁን ያለው የኢኮኖሚ ሁኔታ እየተባባሰ ህይወት unbearable፣ መኖር የሚያስቸግርበት ሁኔታ ውስጥ እየገባ ስለሆነ የህዝባዊ አመፅ ፈንድቶ ስርዓቱን ድምጥማጡን ሊያጠፋ ይችላል። ይሄ ሶስተኛው ነው። አራተኛው ስርዓቱ እየተዳከመ፣ የፖለቲካ፣ ኢኮኖሚ፣ ዲፕሎማሲ ቀውሱ እየተባባሰ ሲሄድ ስርዓቱን በኃይል እየተዋጉ ያሉ ኃይሎች ሲሪያ ውስጥ እንደሆነው ተጠናክረው የመንግስት ተቋማት overwhelm አድርገው ለውጥ የሚመጣበት እድል አለ። የፖለቲካ ሊቃኑና የፖለቲካ ምሁራኑ ኃላፊነት እነዚህ አራት ለውጦች ሊመጡ እንደሚችሉ፣ እነዚህ አራት ለውጦች ሲመጡ አንድ አሁን ያለውን ሀገራዊ ችግር፣ ብጥብጥ፣ የኢኮኖሚ ቀውስ፣ የጸጥታ ቀውስ እንዳያባብሱ ቅድመ ዝግጅት ያስፈልጋል። አንድ በማንኛውም ይምጣ፣ ከላይ ባለው ይሁን በታችኛው ወታደር፣ በህዝብ ይሁን በአማጺ ሲመጣ ሀገር ብትንትኗ እንዳይወጣ አስቀድሞ የፖለቲካ ስምምነትና የፖለቲካ ስትራቴጂ ያስፈልጋል። ሁለተኛ ሀገር ማስቀጠል ከተቻለ በኋላ ደግሞ የሚመጣው ሽግግር እንዳይጠለፍ፣ ቀውስን እንዳያባብስ፣ ሀገርን ወደ ዲሞክራሲያዊ ስርዓት ሊያሻግር የሚችል መሰረት እንዲኖረው ከአሁኑ የሽግግር ዝግጅት ያስፈልጋል ማለት ነው። በእነዚህ ጉዳዮች ላይ መዘጋጀቱ ለዚህ ነው ስለ ሽግግር ማውራት አስፈላጊ ሆኖ የተገኘው።
ጀዋር አንስቶታል ብዙውን ነገር። ምናልባት እኔ አንድ ልዩ ልዩ ገጠመኝ አለኝ፣ ብዙ ብዙ እንድማር የሚያስገድደኝ፣ ነገሮችን በተለየ መንገድ ሰከን ባለ መንገድ እንዳይ የሚያስገድደኝ የ97 ምርጫ ሂደት ነው። ያ ሂደት የኢትዮጵያ ሕዝብ ያገኘው አንድ ትልቅ የለውጥ አጋጣሚ በፓርቲዎች ወይም ደግሞ በፓርቲ አመራሮች የተሳሳተ የአካሄድ ስህተት ችግር ውስጥ የገባበት ሂደት ነው የታየው። እና በዛ ሂደት ውስጥ ቁልፍ ሚና እንደነበረው ሰው ከዚህ በኋላ አንድ የትግል እንቅስቃሴ ሲደረግ እንደው የትም ፍጪው ዱቄቱን አምጪው ልል አልችልም። ህዝብ መስዋዕትነት ዋጋ የሚከፍልበት ትግል ያለፈውን ስህተት የማይደግመው እንዴት ነው፣ በሌሎች የማይጠለፈው ወይም የማይኮላሸው እንዴት ነው የሚለውን ለማየት እገደዳለሁ ማለት ነው። ጀዋር ከ2010 የለውጥ ሂደት የራሱን ትምህርት አግኝቷል ብዬ አምናለሁ። ለውጥ በራሱ ግብ አይደለም። ጥሩ ለውጥ ይኖራል፣ መጥፎ ለውጥ ሊኖር ይችላል። ስኬታማ ለውጥ ሊኖር ይችላል። በሂደት በመንገድ ላይ የሚኮላሽ የሚጠለፍ ለውጥ ሊኖር ይችላል። ስለዚህ እንቅስቃሴያችን እንዲሁ በስልጣን ላይ ያለውን አገዛዝ የማውረድ ብቻ እንዳይሆን የሚያደርግ የራሳችን ልምድ አለን፣ ተመክሮ አለን። ከዛ ልምድና ተመክሮ ማንማር ከሆነ እኛም ያለፈውን ስህተት ነው የምንደግመው። አዲስ ነገር ለህዝቡ ይዘን ልንመጣ አልተዘጋጀንም ማለት ነው። አሁን ያለውን የፖለቲካ ሁኔታ ይሄ ይመስለኛል ልዩ የሚያደርገው። ምንም ጥርጥር የለውም። አገዛዙ በተለያየ መንገድ ከስልጣን ሊወርድ ይችላል፣ ሊወገድ ይችላል። ግን የኢትዮጵያ ህዝብ ዋጋ ከፍሎ መስዋዕትነት ከፍሎ ከዚህ በኋላ የሚያመጣው ለውጥ በምንም ተአምር መኮላሸት የለበትም። በምንም ተአምር በተለዩ ብልጣብልጦች የፖለቲካ ኃይሎች መጠለፍ የለበትም። ስለዚህ ይሄ እንዳይሆን ከፈለግን የምናካሄደው ትግል በሀሳብ ጥራት፣ በአጀንዳ፣ በመርህ መመራት አለበት በአንድ በኩል። በሌላ በኩል ደግሞ በግርግር ሳይሆን በተናጠል ሳይሆን በድርጅቶች ህብረት፣ ጥምረት መመራት አለበት። ስለዚህ የድርጅት ዝግጅት ያስፈልጋል፣ የሀሳብ ዝግጅት ያስፈልጋል። እነዚህን ሁለት መሰረታዊ ጉዳዮች አድምተን ስንሰራ ያለፉትን ስህተቶች የማንደግመው የሚል እምነት ነው ያለው። ይሄ ትልቅ የአስተሳሰብ ለውጥ ነው ብዬ አምናለሁ። ቀድሞ የነበረው ከፊታችን ካለው መንግስት የባሰ ነገር አይመጣም፣ ዋናው ነገር ይሄን መንግስት ከስልጣን ማውረድ ነው የሚል የትም ፍጪው ዱቄቱን አምጪው አይነት ግልብ የሆነ አካሄድ ነው። ይሄ የኢትዮጵያን ሕዝብ ብዙ ዋጋ አስከፍሏል። ከዛ ከተማርንና የተለየ ነገር ማምጣት ካለብን ለእነዚህ ሁለት ጉዳዮች ልዩ ትኩረት ሰጥተን መስራት አለብን የሚል ግንዛቤ ነው አሁን ባለነው የፖለቲካ ኃይሎች እየተፈጠረ እና ጀዋር አራት አድርጎታል። እስማማለሁ በአራቱም። ነገር ግን ጠቅለል ስናደርገው ዞሮ ዞሮ ይህ አገዛዝ በራሱ ውስጣዊ ሁኔታ ሊፈራረስ ይችላል። መቼ እንደሚፈርስም አናውቅም። ነገ ተኝተን ብድግ ስንል እጅግ ያላሰብነው ያልገመትነው አደጋ አገዛዙ ውስጥ ሊፈነዳ ይችላል። ምክንያቱም ይሄ አገዛዝ really አደጋን ለማስተናገድ ሰፊ እድል ይዞ የሚጓዝ አገዛዝ፣ በአንድ ግለሰብና በጭፍራዎች የሚመራ የሚንቀሳቀስ አገዛዝ ስለሆነ በውስጡ ቅራኔዎችን ለመፍጠር አደጋዎችን ለመፍጠር ሰፊ እድል ያለው አገዛዝ። ስለዚህ ይሄ አገዛዝ በእኛ ትግል ብቻ ሳይሆን በራሱ ውስጣዊ ችግርና ድክመትም የሆነ ጊዜ ላይ ሊፈርስ ይችላል። ያኔ ይቺ ሀገር ምንድን ነው የሚገጥማት ዕጣ ፈንታ፣ ህዝባችን የሚገጥመው ዕጣ ፈንታ ምንድን ነው የሚለውን ነገር በስክነት አስበን ካሁኑ መነጋገር ያስፈልጋል፣ መዘጋጀት ያስፈልጋል። እጃችን አጣጥፈን ልንቀመጥ አንችልም። በተመሳሳይ ሁኔታ አገዛዙ በውስጥ ችግሩ ይወድቃልና እኛ ያ ውድቀት እስኪመጣ ደግሞ ዝም ብለን እጃችን አጣጥፈን እንሄድ ልንል አንችልም። አንድ አገዛዝ የተበላሸ አገዛዝ ሆኖ ደካማ አገዛዝ ሆኖ ጠንካራ ትግል በሌለበት አገርና ሁኔታ ለረጅም ጊዜ ምናልባትም ከገመትነውና ካሰብነው ውጭ በስልጣን ላይ ሊቆይ ይችላል። ይሄን በኢትዮጵያ አይተናል። አለቀላቸው የተባሉ አገዛዞች በኢትዮጵያም በሌላም ሀገር የህዝብ ቅቡልነት ሳይኖራቸው፣ ህዝባዊ መሰረት ሳይኖራቸው፣ የተጠሉ ሆነው እያለ፣ ደካሞች ሆነው እያለ ለረጅም ጊዜ ከሚገመተው በላይ በስልጣን የሚቆዩበት እድል አለ። ስለዚህ በውስጥ ችግሩ ይፈራርሳል ብለን ቁጭ ብለን ደግሞ ማየት አንችልም። የራሳችንን በቂ ዝግጅት ቅድም ካልኩት አንጻር የሀሳብ ዝግጅት፣ የመዋቅር፣ የድርጅት ዝግጅት ማድረግ አለብን የሚል እምነት አለ። ስለዚህ ለሁለቱም መዘጋጀት ያስፈልጋል እና ይሄን ዝግጅት እያደረግን ለዚህ ዝግጅት ከበቂ በላይ የሆነ የጋራ አጀንዳ እንዲያውም
ምናልባት ከአጀንዳው በፊት ልደት አንድ ላይ እንድትሄድበትም ለሱም ለአንተም split አድርጌ እንድሰጥ፣ አልቀደመም ወይ ከፈረሱ ጋሪው የሚሉት እዛው አያይዘህ እንድሰጥ ነው። ማለት ስለ post አብይ ስለ ሽግግር ማውራት አልፈጠነም ወይ ለሚሉት እሱን address አድርገው ወደ ጀዋር መጣና ወደ አጀንዳው እንመለሳለን።
እኔ እንዳውም ዘግይተናል ብዬ ነው የማስበው። ምን አልኩ ቅድም፣ ይሄ አገዛዝ ከፊታችን ባለ በማንኛውም ቀንና ሰዓት ሊፈርስ ይችላል በራሱ የውስጥ ችግር። አሁን ጀዋር ካነሳቸው ነጥቦች አንጻር በውስጥ ቅራኔ፣ በውስጥ ግጭት ይሄ አገዛዝ ነገ ተኝተን ስንነሳ ያልገመትነው ያላሰብነው አደጋ ውስጥ ገብቶ ልናገኝ ይችላል። ቅድም ምን ብያለሁ? በአስተሳሰብ፣ በ ideology፣ በሀገር ፍቅር ተሳስሮ የሚሰራ ድርጅት አይደለም። ይሄ የኢኮኖሚ ጥቅምን እና ስልጣንን በማካፈል በክራይ ሰብሳቢነት አስተሳሰብ የተጋመዱ ጥቂት ኃይሎች ይዘውት የቆሙት አገዛዝ። ይህ አገዛዝ በማንኛውም ሁኔታ አደጋ ውስጥ ሊገባ፣ ችግር ውስጥ ሊገባ ይችላል። ያ ችግር የዛሬ ዓመት አይደለም፣ የዛሬ 2 ዓመት አይደለም፣ ነገ ተኝተን ስንነሳ ሊከሰት ይችላል። ስለዚህ ምናልባት የሚያስኬደው ዘግይተናል ነው እንጂ ፈጥነናል አይደለም። ነገ አይደለም። በዚህ ጉዳይ ላይ መዘጋጀት ያለብን ዛሬ ነው። ምክንያቱም ነገ የሚሆነውን አናውቅም። በእኛ ትግል የሚመጣው ለውጥ የራሱ የጊዜ ሂደት ይጠይቃል። ለምን ዝግጅት ያስፈልጋል። የሰነድ ዝግጅት፣ የሀሳብ ዝግጅት ያስፈልጋል። ድርጅታዊ ዝግጅት ያስፈልጋል። ህዝብን ማሰባሰብ፣ mobilize ማድረግ ያስፈልጋል። ያን ትግል ለማካሄድ የራሱን የሆነ ጊዜ ይጠይቃል። እንደውም ለሱ ጊዜ አለ። አገዛዙ በራሱ የውስጥ ችግር ሊፈርስ ለሚችልበት ጉዳይ ግን ነገ አይደለም መዘጋጀት፣ ዛሬ ነው መዘጋጀት። እንደዛ አይነት አደጋን ያረገዘ አገዛዝ ነው በስልጣን መቼም ቢሆን ሊፈራረስ የሚችል አገዛዝ እና እንዲህ አሁን ኢኮኖሚውም የራሱን የሆነ ጊዜ ሊሰጥ ይችላል። ኢኮኖሚው ምንም ጥርጥር የለውም እየተበላ ነው፣ ውስጡን እየበሰበሰ ነው። ሄዶ ሄዶ አንድ ቦታ ላይ ዘጭ ማለት ነው። ይሄ መንግስት ጦርነትን ማካሄድ የማይችልበት የኢኮኖሚ ጣጣ ውስጥ እንደሚገባ ምንም ጥርጥር የለውም። የአቶ ፋሲካ ሲደልል መጽሐፍ ላይ ይመስለኛል ያነበብኩት። የመጨረሻው 1981 አካባቢ ኮሎኔል መንግስቱ አንድ ጊዜ በመቶ ሺዎች የሚቆጠር ሰራዊት ማሰልጠኛ አስገንብተን አሰልጥነን እሱን ይዘን ወጥተን ሻዕቢያን እና ወያኔን ደምስሰን ለድል መብቃት አለብን የሚል አጀንዳ ይዘው ቀርበው ነበር አሉ ካቢኔያቸው ውስጥ ሊወድቁ 2-3 ዓመት ሲቀራቸው እና አቶ ኃይሉ ይመኑ ናቸው መሰለኝ ያኔ እጃቸውን አውጥተው ክቡር ፕሬዚደንት፣ እንኳንስ ይህን ያህል 100,000 ሰራዊት ለማሰልጠንና አሁን በውጊያ ላይ ያለውን ሰራዊት ስንቅና ትጥቅ ማቅረብ አልቻልንም። ስለዚህ እንዲህ አይነት ሰራዊት አሰልጥነን ለማውጣት የሚያስችል ገንዘብ ካዝናችን ውስጥ የለም ብለው አሏቸው። እዛው መድረክ ላይ ሰቅሰቅ ብለው ኮሎኔል መንግስቱ አለቀሱ። ከዛ ዕለት ማግስት ጀምሮ ነው ወደ ዚምባብዌ መሰደድን ማሰብ የጀመሩት። ስርዓቱ እንዳለቀለት ወደፊት የፈለገ የጦርነት እምነት ቢኖራቸው፣ የመዋጋት ፍላጎት ቢኖራቸው፣ ኢኮኖሚው ሊያስኬዳቸው እንደማይችል እጅ ከወርች እንዳሰራቸው ተረዱ። ከዛ በኋላ ውጊያ አይደለም ሲያደርጉ የነበረው፣ የመሰደድ ዝግጅት ነው ሲያደርጉ። ይሄ መንግስትም ወደዛ መሄዱ አይቀርም። እንደው ጊዜ በሚሰጠው በኢኮኖሚ ጉዳይ እንኳ ኢኮኖሚ ቀላል ነገር አይደለም። በእያንዳንዱ ቀን ለትራንስፖርት እና ማጓጓዣ ለነዳጅ የሚወጣውን በ foreign currency ካየነው እኮ ይሄ ጦርነት የሀገሪቱን ኢኮኖሚ እየበላው ነው። በእያንዳንዱ ቀን በእነዚህ ሁሉ የሀገሪቱ አካባቢዎች የጦርነት mobilization ለትራንስፖርት፣ ለስንቅ፣ ለትጥቅ፣ ለመሳሪያ የሚወጣው ገንዘብ ከምናመርተው በብዙ እጥፍ። ስለዚህ የኢኮኖሚን ስርዓት ለሚያውቅ ሰው ሄዶ ሄዶ ተንገጫግጮ እንደሚቆም ይህ አገዛዝ የታወቀ። ስለዚህ በውስጡ በቅርብ ጊዜ በድንገት ረዘም ባለም ጊዜ የመፍረስ አደጋ አለ። ለዛ መዘጋጀት አለ። በእኛ ትግል በውጫዊ ኃይል ትግል የመፍረስ እድል አለ፣ ምንም ጥርጥር የለውም። ለዛ መዘጋጀት even በውጫዊ ኃይል ተቃዋሚ ኃይሎች የጋራ አጀንዳ ሳንይዝ post አብይ ምንድን ነው የኢትዮጵያን ሕዝብ ወደፊት ለማስቀጠል ያለን አጀንዳ የሚለውን ነገር በደንብ ሳንነጋገር ሳንዘጋጅ የተወሰኑ ታጣቂ ኃይሎች ይሄን አገዛዝ ከጣሉትም አደጋ ያለው መሆኑ መታወቅ አለ። በተናጠል ሄደው የተወሰኑ ታጣቂ ኃይሎች ሊጥሉት ይችላሉ። ይሄ መንግስት ከጊዜ ወደ ጊዜ እየተጠናከረ ሳይሆን እየተዳከመ ነው። ታጣቂ ኃይሎቹ ደግሞ እየተጠናከሩ ነው። አንድ ጊዜ የሰጠው የቀናው ታጣቂ ኃይል በተናጠል ሄዶ እንኳን ከስልጣን ቢያወርደው ያም አደጋ ያለው መሆኑን ማወቅ አለ። ከዚህ በኋላ መምጣት ያለበት ለውጥ በጋራ ስብስብ፣ በቅንጅት፣ በትብብር የሚመጣ ነው። ለውጡን አስተማማኝና ዘላቂ የሚያደርገው የአይነቱ አካሄድ። ስለዚህ ነገ አይደለም ዛሬ ነው መዘጋጀት መጀመር ያለብን። ለመዘጋጀትም እውነቱን ለመናገር ቀን ከሌሊት መስራት አለ። ቀን ከሌሊት የኢትዮጵያ ነባራዊ ሁኔታ ያን የሚጠይቅ ያን ጊዜ የለንም፣ በጊዜ የለንም ስሜት ሳንተኛ ሌት ተቀን መዘጋጀት